እንዳደራችሁ ነው የነገረኝ። አድራችኋል አይደል አንድ ላይ?
አዎ አድረናል የሚልሽ ነገርም ተፈጥሯል።
እሺ።
ግን ስህተት ነው። በቃ ይሄ ስህተት ስለሆነ በቃ ለተሰማው ነገር ይቅርታ። ደግሞ ስታስቢው አሁን ይሄ አንድ ፍሬ ልጅ እኔን የሚያስረግዝ ይመስልሽ?
ነኝ። ይህች ሴት ወደ ሕግ ፊት ቀርባ ተገቢውን ቅጣት እንድታገኝ።
ኪም ካርዳሺያን እንደዚህ ዝነኛ ከመሆኗ በፊት፣ በጣም popular እና ቢሊዮነር ከመሆኗ በፊት sex tape ተለቆባት ነበር ይባላል እና እናቷ ናት የለቀቀችባት ይላል።
Copy link አድርጉት፣ እሺ፣ share አድርጉት፣ share አድርጉት። Live ኡን ብዙ ሰው እንዲገባ tap tap አድርጉት።
እኔ የምልሽ ለበዓል የገዛሁት ዶሮ የት አለ?
እናትዬ ፈትቼ ለቅቄዋለሁ።
ፈትቼ ለቅቄዋለሁ ማለት ምን ነጠላ ዜማ አይደለ ዝም ብለሽ የምትለቂው? አሁን አትቀልጂ። የት ነው ያለው?
ማታ ቲክቶክ ላይ game ስጫወት ተሸነፍኩና ፈተሽ ልቀቂዋለሁ ለቀቅኩት።
ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት አላችሁ? ሁሉ አማን፣ ሁሉ ሰላም፣ ሁሉ ሸጋ አለን ይመስገን። ዛሬም እንደተለመደው እንግዲህ በወቅታዊና በአዝናኝ ቪዲዮዎች ተመልሼላችኋለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ ይህን ምርጥ ቤተሰብ መቀላቀል ትችላላችሁ። ሀሳብ አስተያየቶቻችሁን በጨዋነት comment section ላይ ጻፉልኝ። ከበዓል በኋላ የመጀመሪያ ቪዲዮአችን ነው። ባለፈው አንድ ጥያቄ ጠይቄ ነበር። ለሶስት ሰዎች አንዳንድ ሺህ ብር እሸልማለሁ ብዬ ነበር። ሶስት ሰዎች ተገኝታችኋል። እንግዲህ እንኳን ደስ አላችሁ። አንዳንድ ሺህ ብራችሁን መውሰድ ትችላላችሁ። ወደ ዛሬው ቪዲዮ እንሂድ።
እንኳን አደረሰ፣ እንኳን አደረሰ።
Boss፣ እቺ እንዴት ነች? እቺ ለሁለታችን ትበቃናለች boss።
በከንፈር የሚበላ ስጋ ያልሸረፈ።
ሬሳ አላት።
ያስቅልህ።
አሪፍ ነች boss። Boss፣ እቺ አሪፍ ነች።
የሚወዱ
ስንት ነች?
ይሄ 18።
18 18። እቺን በግ
እቺ አትባልም። ወንድ እኮ ነው፣ ሴት አይደለችም።
ኧረ boss።
ጾታዋን ቀየርካት።
ኧረ እንዴ፣ 18,000 ብር ውድ ነው።
ጾታዋን ቀየርካት እኮ።
18,000 ብር።
በቃ በቃ በቃ፣ ይሁን ይሁን ይሁን፣ ጫን ጫን ጫን።
Boss፣ 18,000 ብር።
ይጫን ይጫን።
18,000 ብር።
ለእናንተ ብዬ ነው፣ እኔ ደንበኛ ነው ብዬ ነው፣ በደንበኛ ስለመጣችሁ ብዬ ነው።
Boss፣ 18,000 ብር እየሸጠልን በደንበኛ ነው ይለናል።
በቃ ይሁን፣ አትከራከር አንተ ደግሞ ና እንሂድ።
ወይ boss፣ 18,000 ብር እቺን በግ።
ግባ ግባ።
Boss፣ እቺን ግን ማለት ነው በመረቅ አብዝተን እስከ ቀጣይ በዓል እንበላታለን እንጂ እንዲህ አንጨርሳለን።
መጣ በቃ።
Boss፣ ማነው እሱ?
እሱ አራጁ ነው። በቃ ሲጨርሱ ጥሩኝ እሺ።
ሊያርዳት ነው?
አዎ።
ቀስ በል እንጂ፣ ልገላት ነው እንዴ?
በልምታ ምታ ምታ በልምታ እጄን ምታ።
እና አባብሎ ሊያስተኛት ነው አባ የመጣው፣ ልገላት ነው ትለያለህ።
Copy link አድርጉት፣ እሺ፣ share አድርጉት፣ share አድርጉት።
የ TikToker በዓል በበዓል ይላል።
Tap tap አድርጉት።
እኔ የምልሽ ለበዓል የገዛሁት ዶሮ የት አለ?
እናትዬ ፈትቼ ለቅቄዋለሁ።
ፈትቼ ለቅቄዋለሁ ማለት ምን ነጠላ ዜማ አይደለ ዝም ብለሽ የምትለቂው? አሁን አትቀልጂ። የት ነው ያለው?
ማታ ቲክቶክ ላይ game ስጫወት ተሸነፍኩና ፈተሽ ልቀቂዋለሁ ለቀቅኩት።
ፍቺና ልቀቂው አሉሽ። አንቺ ፈተሽ ለቀቅሽ። ቆንጆ አድርገሽ ጠብቂ።
Guys, tap tap። አሁን መሸነፍ የለብንም። Copy link እያደረጋችሁ share፣ ዛሬ እናሸንፋታለን። እናንተ ብቻ tap tap።
አሪፍ ነው፣ አሪፍ ነው፣ አሪፍ ነው። እዚህ ጋር ብቻ ፈርሚልኝ።
ምንድን ነው?
ምንም አይደለም፣ አይጎዳሽም። የፍቺ ወረቀት ነው።
እንዴ? ለምን?
ማታ ተቀጥቼ ነው። ማታ ተቀጥቼ ነው። እዚህ ጋር
ፌስቡክ ላይ ከእጸገነት ከበደ የተመለከትኩትን አንድ ቀልድ ልንገራችሁም። ባለፈው አንድ እግሩ የተቆረጠው በግ እኛ ግቢ መጥቶ ነበረ አለች። ከዛ በኋላ በጉን ስመለከተው በጣም ነው ያሳዘነኝ። ግን ደግሞ እንደዚህ የእንጨት እግር ሰርቶ የሚንከባከብለትን ሰው ማን እንደሆነ ለማወቅ ጓጓውና እናቴን ስጠይቃት ላይ ሰፈር ያለው የጣሰው በግ እኮ ነው አለችኝ። ታዲያ በጉ አደጋ ደርሶበት ነው ወይ ብዬ እናቴን ስጠይቃት አይ ራሱ ጣሰው ነው እግሩን የቆረጠው። ለምን ስላት በዚህ የኑሮ ውድነት እንዴት ይሆናል? ቢያንስ ለጾም መያዣ ብሎም አንድ እግሩን ቀድሞ በላው አለችኝ። ይህንን ከሰማው በኋላ አንድ ነገር ወዲያው ወደ አይምሮ ይመጣ አለች። ምንድነው? ቄሮች ድርጅት ከሰሞኑ ከበግ ጋር በተያያዘ ግማሽ በግ መሸጥ ጀምሯል እና ከጣሰው የተኮረጀ ሀሳብ ነው ወይ?
ግን ምን አይነት ሀሳብ ነው እንዴ? በህይወት ያለ አንድ እግር መብላት እንዴ? ኧረ ኧረ ለእንስሳት የምንዘን እንጂ አባ። እሺ ቤተሰቦች፣ በቀጣይ ደግሞ የማቀርብላችሁ ማስተዋል ያልተገባ ፎቶ ለቃለች። እስኪ ስለ እሷ ደግሞ እኔ እንደዚህ አይነት ነገር መጨረሻው አያምርም እና ትንሽ ራሳችንን ቆጠብ ብናደርግ ጥሩ ነው።
ኪም ካርዳሺያን እንደዚህ ዝነኛ ከመሆኗ በፊት፣ በጣም popular እና ቢሊዮነር ከመሆኗ በፊት sex tape ተለቆባት ነበር ይባላል እና እናቷ ናት የለቀቀችባት ይላሉ። ለምንድን ነው? በቃ attention በጣም ያስፈልጋት ስለነበር እና ማናት እቺ ልጅ ምናምን ምናምን ነገር ዋከባው ስላስፈለጋቸው ማለት ነው። እና attention የምትፈልጉ ሰዎች በየቲክቶኩ live ላይ ምናምን ነገር ከምትጨቃጨቁ፣ ባሌ cheat አረገብኝ፣ ፍቅረኛ cheat አረገብኝ፣ ጅማ ሄዶ ምናምን አንዷ አንዷን ከምትሰድባት ምናምን ለምን sex tape አትለቁም? እውነት አሪፍ ምክር ነው ይሄ። ከወንድምነት የመነጨ ምክር ነው። ከምትጨነቁ፣ ከምትጨቃጨቁ፣ ከራሳችሁም ጋር ከምትሰቃዩ ይህንን ነገር ብትተገብሩት I think አሪፍ ነው ብዬ አስባለሁ። በሁለተኛ ደረጃ ያው ማታ live ነበረ እና የማታው live ላይ almost ከ4800 ሰው በላይ ምናምን ነገር live ን ሲከታተለው ነበር እና አንዱ እኔ ነበርኩኝ፣ ሌላኛው ማን ነበረች? እናትየው ማለት ነው። እና አንዲት እናት ልጇ የሆነ ምንድነው እየተሰደበች ስትገኝ፣ ዘመቻ ሲከፈትባት ኦንላይን ላይ ምንድነው ማድረግ ያለባት? መጀመሪያ የሚመጣላቸው እንደ ጤነኛ እናት ምንድነው ማድረግ ያለባት? ኢንተርኔቷን ታጠፋለች፣ ስልኳን ትቀበላታለች። ከዛ በኋላ ቤተክርስቲያን ከሆነ ቤተክርስቲያን፣ መስጂድ ከሆነ መስጂድ፣ ወይ ደግሞ ሳይንስ ምናምን ይሻለኛል ካሉ ደግሞ therapy መሄድ ይጠበቅባቸዋል። I think እንደዛ ነው ትክክለኛው ነገር። እና live ላይ ተቀምጦ ልጄ ልክ ናት፣ ባለጌ ብትሆንም አትናገሯት ነው ማለት አይ ነው ልክ አይመስለኝም። እና ነገርየው እውነት ከሆነ ነው እንግዲህ ይሄ ያደረጉት fake ነው ምናምን ነገር የኢትዮጵያ ሕዝብ ወረኛ መሆናቸውን ለማረጋገጥ ነው ምናምን እየተባለ ነው። የኢትዮጵያ ሕዝብ አብሮ ሲኖር ማለት ነው almost 3000 ዓመት አልፎታል እና 3000ውንም ዓመቱን ሙሉ ክዶ አያውቅም ወረኛ መሆኑን፣ like ወሬ እንደሚወድ ይታወቃል። ስለዚህ ይህንን prove ለማድረግ እና ይህንን የኢትዮጵያን ሕዝብ ወረኝነት ለማሳወቅ ብላችሁ እዚህ የተግማማ ነገር ውስጥ መግባት አይጠበቅባችሁም። ሁለተኛ cheat ካደረገብሽም እዛው ማለት ልታጣሩ ራሱ የተሰበሰባችሁት ሰዎች ራሱ በጣም የምታስቁ ሰዎች ናችሁ፣ ስትሰዳደቡትም የነበራችሁት ማለት ነው። እና በጣም አሳዛኝ ነው። ግን ከሁሉ ከሁሉ የደበረኝ የእናትየው ነው። እና ይሄንን ከየት እንደተማረች እናውቃለን። እና ልክ አይደለም ያችኛዋም ሴትዮ ያችኛዋንም እናት ልክ አይደለም ያደረገችው፣ እርሶም ልክ አይደለም ያደረጉት እና ይታረም ለማለት ነው።
ይህ ቪዲዮ የተቀረጸው ያው ያለፈው ሳምንት ነው እና ሁለት couple YouTuber ኦች በቃ በሚያስጠላ ሁኔታ ተለያይቶ ነበር እና ለእነሱ ነው። እኔ ደግሞ ያቀረብኩት ለማስተዋል ነው። በቃ ይሄንን attention ፍለጋ ነው። በቃ attention ፍለጋ የምትጥሩ ሰዎች እሱ እንዳለው በቃ ወይ ራቁታችሁን ልቀቁና አንደኛችሁን በቃ ኢትዮጵያ ሕዝብ ብቻ አይደለም የዓለም ሕዝብ ያውቃችኋል።
አንተ ማቲያስ። አቤት boss። ናስቲ ቆጣሪው ተበላሽቶብኛል፣ አስተካክል።
እሺ boss።
እሱ ነገር ናነካው። ወይኔ ሞተ።
ሞተ ደስ ይላል።
ወተት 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 ማነሽ? ወተት አምጪለት ወተት።
ወተቱ ዳቦ ይኑሮ። እሺ boss።
አቦ ይመች። እንዲህ ሰማይ አርሶ አፍርጦት ወተቱ ዳቦ ይኑረው አንደኛ ነው። ይመች።
ምን አድርጌ ነው? ምንድን ነው? እማዬ ግን የት ነው የምትወስጂኝ?
ዝም ብለህ ና፣ ዛሬ አሳይሃለሁ። ና እሱ ጋር ቆም።
ምንድን ነው እማዬ?
5, 4, 3, 2።
እማዬ ምንም እንዳታደርጊ እባክሽ።
Surprise! ምን እዚህ ላይ ያለ ልደትን እንዴት ላክብርልህ ስልህ
ልጄ እስኪ ለልደት ምን ባደርግልህ ደስ ይልሃል? እስኪ surprise አድርጊኝ፣ የሆነ የሚያስደነግጥ surprise።
መልካም ልደት የኔ ልጅ።
በጣም ነው የምጠላሽ።
Surprise ያስጠላችኋል። እሺ ቤተሰቦች፣ በቀጣይ ደግሞ ማቀርብላችሁ መግቢያ ላይ እንደነገርኳችሁ ባለፈው ሳምንት አንድ ቪዲዮ አቅርቤላችሁ ነበረ።
እናትና ልጅ ልጅ በሚባል ደረጃ ያልተገባ ከእሱ ጋር መወራት የሌለበትን ጉዳይ ቁጭ ብለው ቪዲዮ ሰርተው ለቀው አላስፈላጊ comment ሰጥቷቸዋል፣ አላስፈላጊ ቪዲዮ በመልቀቃቸው። ስለዚህ ይቅርታ ብሏሉ። እስኪ እነሱን እናያቸው።
እንጂ ቲክቶክ እኔ የለኝም ሲጀምር። ከዛ አንዱ የአክስቴ ልጅ ደወለችልኝ። ማታ ተለቆ ጠዋት ደወለችልኝ። ሳምንቴ በጠዋት እንዴት ደወልሽ ምናምን ስላት ምን ጉድ ነው ምን ጉድ ነው አለች። ምንድን ነው አልኳት ደንግጬ። ብለሽ ብለሽ በቃ አንቺ በቃ እንደው ይሄ ነገር አለቃለሽ ደምሽ ውስጥ ነው የገባው ቢቀርብሽስ ምንድን ነው የምታወሪው? በጭራሽ አላሰብኩትም። ምንድን ነው ምናምን ስላት ቲክቶክ ላይ ገብተሻል የሆነ ስራ ሰርተሻል አይደል? ልጁን እንደዚህ እንደዚህ 16 ዓመት ልጅ ምናምን ስትለኝ አይ blur እኮ ነው እሱ ታዲያ ድምፄን አውቀሻል? የምን blur blur ምንድን ነው ስትለኝ እንደዚህ አይን አይታይም እንደ ጭራሽ ይታያል ፊት ለፊት ነሽ፣ እንደውም አንቺ ነሽ ያለሽ። እና ሰው በጣም እየጮኸ ነው። በጣም እንዲቱን ትከሰስ እንዲትበል ማንና እገባልሻለሁ። ወደኋላ ነው የወደቅኩት። በቃ ማመን ሁሉ ነው ያቃተኝ። እንዲህ ብዬ ሳየው እኔ ላይ ብቻ ነው የሚነጋገሩት፣ የሌለ ታሪክ ነው። ልጄ መጣ፣ የ24 ዓመት ልጅ ነበር። መጣና ምን ሰርተሽ ነው ምናምን ሲለኝ ምንድን ነው አልኩት። እንደዚህ እኔ blur ነው ብለውኝ ነው በቃ sorry ብዬ በጣም የተሰማኝ እንደውም ለእሱና ለባለቤቴ። ከዛ ይቅርታ ስለው ችግር የለውም አንቺ እኮ ድራማ ሰሪ ነሽ ማለት በህይወትሽ ውስጥ ይከሰታል። ግን እንዴት ልጅቷ ትሸውድሻለች? እስከዛሬ ጥሩ ጥሩ ነገር ሰርተሻል፣ እንዴት ትሸወጃለሽ ሲለኝ በቃ አላወኩም። የዛን ቀን እግረ መንገዴን ገባሁ። ልጁ አስሬ ሲደውልልኝ አንቺን የመረጥኩት cast አድርጌሻለሁ ምናምን ሲል ሌላም ስራ በእነሱ ስለማገኝ እስኪ ቆይ ብዬ ገባሁ። ስገባ ታሪኩ ራሱ አልወደድኩትም አልኩት። ልጁ ሲመጣ እንደውም ልጁን ይቅርብን ይሄ ነገር ጥሩ አይደለም ብዬ ይኸው ጠይቂው baby ይቅርብን ይሄ ነገር ትንሽ ሚዲያ ለሚያየው ጥሩ አይደለም ስለው እሷ ልጁ ከዛ ድረስ መጥቶ እንደገና
ደወለላትም ሰው ማለት ስለ ብልግና ታወራለች ማለት ነው። ይቺ ሴትዮ ይሄ ነገር በደምሽ ውስጥ ቀረ ማለት ነው አለቻት። አንዳንዴ ምን ይገጥመናል መሰላችሁ? በየአካባቢዎቻችን እንደዚህ ጣጣ የለንም አይነት የሚሉ ሰዎች አሉ። ግን እነሱ አጠገባቸው ያለውን ሰው አያስተውሉም። እና ይሄ ነው በቃ መጀመሪያ ነው በእንቁላሉ ነው ምናምን የሚባል ተረት አለ። በቃ አላስፈላጊ ነገር መስራት የለብንም። አብሶ ሚዲያ ላይ ከወጣ አለቀ። ብዙ ሰው ነው እንደዚህ የሚቆጨው እና ከሰራ በኋላ ያለቅሳሉ። No መሆን የለበትም። እስቲ የእሱን ደግሞ መልስ እንይ።
ከዛ በቃ እሰራዋለሁ ምናምን አልኩኝ። ጉጉቱ ነው ያለኝ። ከዛ ሰሩት። እዚህ ሙያ ቤተሰቦቼን የማስተዳደረው እኔ ነኝ። አያቶቼ ደካማ ናቸው። አያቶቼ እነሱ መኖር እኔ ስለሆንኩኝ በቃ በዚህ የሆነ ነገር አድርጌ ለእነሱ ማድረግ እፈልጋለሁ። ስለዛ በቃ እኔ ስለሆነ አላየሁትም። Blur ይደረጋል ምናምን ብላት ነበር እሷ። እኔም ሰምቻለሁ። አዎ ምናምን ብላኝ ነበር። ከዛ በቃ እሰራዋለሁ ምናምን አልኩኝ። ጉጉቱ ነው ያለኝ። ከዛ ሰሩት። ከዛ ውጪ ስወጣ ጓደኞቼ ምናምን ሁሉም ሰው እኔ በቃ የምፈልገው በቃ እኔ ጥሩ አርቲስት ነበር የምፈልገው። በጥሩ ነገር ቢጠራ ያው እኔ ስም ጥሩ ነበር፣ መጥፎ ነገር ሆነ እንጂ ማለት ነው። ለእኔም ለእሷም የትራንስፖርት ነው የምንሰጣችሁ ዛሬ። አካውንታችሁን ትነግሩናላችሁ። ከዛ part two ስንሰራ በደንብ አውርተን በደንብ እንከፍላችኋለን፣ በሌላም ስራም እንገናኛለን ብለውን እንደዛ ከሆነ እሺ ምናምን ብለን እኔም በቃ እቤት ምናምን በኋላ ስጠፋባቸው እንዳያብዱብኝ ምናምን ብዬ እሺ ምናምን ብዬ በሰላም ተለያይተን 600 ብር ሰጠችኝ። ካሊድ የሚባለው 300 ብር ወሰደ፣ እኔ 300 ብር ሰጠኝ። የታክሲ ሰጠን፣ ምግብ ምናምን በላን መጣሁ።
የሁለቱም እንግዲህ ያዞ እምባ ነው። ምንም አሁን ራሱ ድራማ እየሰሩ ነው። እኔ እንጃ ብቻ blur ቢደረግ ራሱ ፊታችሁ እንዴት እንዴት ይሰራል? እንደዚህ አይነት ነገር ምንድን ነው የሚያስተምረው? አይሆንም እኮ ይሄ ልጅ እኮ አሁን እንዴት ሲያድጋል አሁን በዚህ አይነት ፊልም እንዴ እንደ ልጅነቱ እኮ አያድግም። እና እኔ ይሄንን ፕሮግራም ያዘጋጃችሁት ሰዎች ራሱ በጣም በቃ ታሳፍራላችሁ፣ ታሳፍራላችሁ። በቃ እንዲህ አይነት እንጀራ ባይበላ ቢቀር ነው የሚሻለው።
ባይሸቀልስ? እስኪ ከህግ አንጻር ደግሞ የህግ ሰዎች ምን አሉ የሚለውን እናያለን።
ነበር የተኛሁት። ወጥቼ ተኛሁ አልጋ ላይ። እዛ በቃ
አንድ ላይ እንዳደራችሁ ነው የነገረኝ። አድራችኋል አይደል? አንድ ላይ?
አዎ አድረናል የሚልሽ ነገርም ተፈጥሯል።
እሺ።
ግን ስህተት ነው። በቃ ይሄ ስህተት ስለሆነ በቃ ለተሰማው ነገር ይቅርታ። ደግሞ ስታስቢው አሁን ይሄ አንድ ፍሬ ልጅ እኔን የሚያስረግዝ ይመስልሽ?
ነኝ። ይህች ሴት ወደ ህግ ፊት ቀርባ ተገቢውን ቅጣት እንድታገኝ የሚፈልግ ሁሉ ይሄንን ቪዲዮ share፣ copy link፣ duet፣ repost እያደረገ ይህች ሴት ባለችበት አካባቢ ያለ ፖሊስ ጋር እንዲደርስ ይደረግ። እንግዲህ በሀገራችን የወንጀል ህግ ከህፃናት ጋር ምንም እንኳን በእነሱ መልካም ፈቃድ እንኳን የግብረ ስጋ ግንኙነት ቢፈጸም በወንጀል የሚያስጠይቅ ተግባር እንደሆነ ተደንግጎ ይገኛል። በተያያዘው ጉዳይ አንዲት ሴት እድሜው ከ18 ዓመት በታች ሆኖ ከ13 ዓመት በላይ ከሆነ ህፃን ጋር የግብረ ስጋ ግንኙነት የፈጸመች እንደሆነ እስከ 7 ዓመት በሚደርስ ጽኑ እስራት የሚያስቀጣ የወንጀል ተግባር እንደሆነ ተደንግጎ ይገኛል። ስለዚህ ይህች ሴት በፖሊስ ተይዛ የወንጀል ምርመራ ሊጀመርበት ይገባል። አንዳንዶቻችሁ ለዩቲዩብ ሽቀላ ነው ወይም ደግሞ prank ነው ልትሉ ትችላላችሁ። ይሄንን የማስረዳት ሸክም እሷ ላይ የተጣለ ሲሆን በዚህ ጉዳይ ግን እሷ ባለችበት አካባቢ የሚገኝ መርማሪ ፖሊስ ይህች ሴት በቁጥጥር ስር አውሏት የወንጀል ምርመራ ሊጀምርባት ይገባል።
ያው ይህ ግልጽ ነው የዩቱብ ሽቀላ እንደሆነ፣ ግን እንግዲህ ፈጣሪው ናችሁ።
ውይ ማዘር ደወለች። አንዴ ላውራት።
ዶሮ እኮ ደርሷል። ጓደኛን ሸኘውና ና ምሳህን ብላ።
አንተ ችጋራም ምን አስበህ ነው አንተ?
ሰላም የቲክቶክ ተመልካቾቻችን፣ ዛሬ በአንድ ቪዲዮ እስቲ መተናል። እስቲ ባለፈው ሰድበው ነበርና እስቲ ምን እሺ እነሱ እስቲ ቪዲዮአቸውን የሚሰሩትን ነገር አይተን
የሚሰሩትን ነገር ግን ዳንሰኛ ለመጀመሪያ ጊዜ professional ዳንሰኛ እስቲ አይተናቸው
ያየሁት። አዎ። አይተነው እንምጣ እስቲ ቪዲዮ።
Me make it bounce on the left, bounce on the right. Hold them together, man, I watch me all night. Down pon the ground, me make it bounce, what a sight.
Bounce up, make it bounce up.
አርጉ ነው የምትይን አሁን ሶስታችሁማ። እኔ ንፋስ ስልክ ቀለም አሁን ሙሉ ለሙሉ እዚህ ነው ፋብሪካው ቢባል አምናለሁ።
አዎ፣ ግን ከኋላ ያለችውን ያልቀባችኋት አልቆ ነው ቀለም። እነዚህ እኮ የመጨረሻ ደነዞች ናቸው። አንዴ ላዝናናቸው ሴንቸሪ ሙሉ ይዣቸው ሂጄ ሊፍት አይተው አቤት የፈጣሪ ስራ ያሉ ናቸው።
የመጨረሻ እኮ የማይመጣ እኮ
እንደዚህ ማጣቀሻ መስላችሁ ምን ቁምጣን ያደረገችው ባይሰቡ የማለኛዋ ዳንስ ጎበዝ
ተምራለች። አይ ትምሮም ተምራለች።
ሄዳለች።
ባሏ I love you too ሲላት እኮ I love you three ብላ እኮ እንዴት ያለች። ኧረ አይመጣውም ጭራሽ የማይመጣ።
እንደዚህ ደግሞ የተከለከለች ኳስ ተጫዋች መስላችሁ ድፍረታችሁ
ስትባል እኮ አንድ ኪው ይበቃል ያለች።
ምላሷን ብታወጪ ኪው የምትመስል ልጅ።
የማለኛዋ ደግሞ ማለት ነው ዱርዬ ቅም አለው ምስሉ ምን ጥብስ ነው ያደረግሽው?
አይሆንም።
አላት።
ሶስት አይነት ቁምጣ እንዴት
አንተ እኮ በጣም እኮ መገናኛ እኮ ለእነሱ ነው የሆነው። እንዳለ ያደረጉት እኮ አራት ፍሬ አይሆንም እኮ ታውቃለህ። እኔ አሁን
Sugar daddy አገናኝቻት አይደል እንዴ ማድሪድ አለ ወይ ብሎ ጥሏት ወጣው ቁምጣ ሄዳለች።
ይሄን ቁምጣ አድርጋ ሄዳ ነዋ ታዲያ።
እንዴ አይመጣውም። ኧረ ጭራሽ
እኔ እግዚአብሔርን ለመጀመሪያ ጊዜ አዲዳስ ላይ ማድሪድ የሚል ከጎኑ አየሁ። ቅዱስ አይመጣውም እኮ።
አይመጣውም ጭራሽ።
ጭራሽ አይመጣውም። ይለብሳሉ እኮ ግን እርስ በርስ ይዋዋሳሉ ይዋዋሳሉ። አያጥቡትም። ሲፈልጉት ነው የሚያጥቡት። ኧረ አንቺ አወራሽ
ሲኖረውም ሳይኖረውም የምታደርግ አንቺ አወራሽ ኧረ አይመጣውም
እንዴ? ውስጥ ራሱ እኮ ማለት የክለቡ እንትን ወጥ ቤቶች ምናምን እኮ ያደረጉት እንደናንተ ማድሪድ እናንተ ጋር ነው የተሰቃየው። ከቻምፒየንስ ሊግ ነበር የሚወጣው የምር አሰልጣኙ ጋር ይሄ ጉድ።
Brand አዲዳስ ነው
እንዴ? እኔ ከነዚህ ቲሞች በጣም የሚያስቀኝ ማለት ነው የቆመው ልጅ ነው። ቆሞ በቃ ወይ ቁጭ ብሎ ዝም ብሎ መሳቅ ነው እና የሱን ሳቅ ሳይ ነው የምስቀው። እኔ በሙሉ በአንድ ነው የሚንቀሳቀሱት። አይ ዳቦ እንደዚህ መስዋዕትነት ተከፍሎ ነው እንግዲህ በዓሉ የሚደምቀው። እኔ ግን አሁን ወቅቱ ነው ዝናብ በጣም እኮ እየዘነበ ነው። እንደውም ባለፈው ወደ ሰሚት አካባቢ ዱባይን የመሰለችው ሰሚት። እሺ ቤተሰቦች፣ በመጨረሻ የማቀርብላችሁ ድርሹ ዳና አንድ መንፈስ ይከታተለኛል እያለች ነው። እስኪ እሷ ምን አይነት መንፈስ ነው እንስማት።
ውዶቼ፣ እንደዚህ አይነት ቪዲዮ ያው ሰርቼ አላቅም። ይሄ ቪዲዮ ለመጀመሪያ ጊዜ ነው ለኔ እና ወገን እያያችሁ አትለፉኝ ለማለት ነው። 2 ወር ሆኖታል already ይሄ ስሜት ይሰማኝ የጀመረው 2 ወር ሆኖታል እና ከጠዋት ጀምሮ እስከ ማታ ይከታተለኛል ይከታተለኛል ማለት ነው። እና ይሄ መንፈስ እኔ እንጃ እናንተ ጋር ይኖር አይኖር አላውቅም። የደስታ መንፈስ፣ የደስታ መንፈስ እየተጫወተብኝ ነው። ጠዋት ተነስቼ እስከ ማታ ድረስ ስበላ፣ ስጠጣ፣ ስራመድ፣ ስነሳ በጠቅላላ ወይኔ የደስታ መንፈስ በላይ ላይ። በነገራችን ላይ ይህንን advice የምፈልገው spiritual ከሆነ እይታ አንጻር ነው። ለዓለማዊው እኛ ያለንለት ለማለት ነው እንዳትሉ፣ መንፈሳዊ ማን እንደሆነ ለይተናል በዚህ ጊዜ። Anyhow የደስታ መንፈስ በእውነት እንዲህ በቀላሉ የሚመጣ አይደለም። በርካቶች በፋይናንሳቸው case፣ በፋይናንስ ባላቸው ንብረት የተነሳ ምናምን የሚመጣ ስሜት አይደለም። ይሄ ከላይ ነው ውድዬ። ለዛ እኔን የያዘ መንፈስ እናንተንም ይያዝ ለማለት ነው። የሆነች ጓደኛዬን ቀጥሬ ማለት ነው ህይወቴን ያጨላለመችብኝ። እሷ ደግሞ ፍቅርተ። ውዶች፣ I love everyone፣ ወዳችኋለሁ። ይሄ መንፈስ በ comment ላይ ይገለጽና ጠብቃለሁ።
ይመችሽ። እንግዲህ ሁሌም ደስተኛ ሁኚ። ሁላችሁም ደስተኛ እንድትሆኑ መልካም ምኞቴ ነው። የዛሬዎቹ ቪዲዮዎች እነዚህን ይመስሉ ነበረ። እስካሁን አይታችሁ like ያላደረጋችሁ አሁኑኑ like ኳን ተጫኗት። እንዲሁም ለዚህ ቻናል አዲስ የሆናችሁ ሰዎች like፣ share፣ subscribe በማድረግ ይሄንን ምርጥ ቤተሰብ መቀላቀል ትችላላችሁ። ሀሳብ አስተያየቶቻችሁን comment section ላይ በጨዋ ደንብ ስጡኝ። መግቢያ ላይ እንደነገርኳችሁ ሶስት ተሸላሚዎች አላችሁ። ሶስታችሁም አንዳንድ ሺህ ብር ትሸለማላችሁ። በውስጥ አናግሩኝ። ለዛሬ ይህንን ይመስል ነበረ። መልካም ሳምንት።